إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها الأحبة، السلام عليكم ورحمة الله وبركاته. نفحات إيمانية ኢማናችንን ማደስ አለብን ስለሚለው እንድንናገርና እንድንተዋወስ ያበቃን አንደኛውን ምክንያት በኪታብ በሐዲስ በሱና የመጣ ትእዛዝ ስለሆነ ነው ብለናል። ሁለተኛው ይህንን ትእዛዝ ብዙሃኖቻችን ዘንግተን ነሕኑ ፊ ቡዕድን ዐኒላሂ ዐዘ ወጀል ኢላ መን ረሒመ ረቢ፣ አላሁ ጀለ ወዐዝ ያዘነለት ካልሆነ በስተቀር አብዛኞቻችን ከኢማኑ ዓለም በጣሙኑ ርቀናልና መተዋወስ የግድ ስለሚል ነው። ወጀፋዕን ማአ ኻሊቅህም ወተመሩድን ዐላ አዋሚሪሂ ወነዋሂህ ሊማ ጀዐሉ ዱንያ ሀደፈን ሊሙናፈሰቲህም። የአላሁ ስብሓነሁ ወተዓላን ትእዛዝ ብዙሃኖቻችን ቸል ብለናል። ኢላ መን ረሒመ ረቢ፣ አላህ ያዘነላቸው ካልሆኑ በስተቀር አብዛኛው ሰው ዘንግቶታል። ለምን ያልክ እንደሆነ ሰዎች በዱንያ ጉዳይ ላይ ራሳቸውን busy አድርገዋል። ህይወት በራሷ የሆነ ማነቆ ውስጥ አስገብታ ስታበቃ ስለ ጌታ እንዳይታወስ ስለ አላህ እንዳይጨነቁ እንትን ውስጥ አስገብታለች። የሆነ ያለንበት life system ወይንም የህይወት ዘይቤ በጣም አስቸጋሪ ስለሆነ إلا من رحم ربي ሰዎች እንትን ውስጥ ይኸው ቅዝፍ ብለው ገብተዋልና በዚህ የተነሳ መዘናጋት ይታያል። ለዚህ ማስታወስ የግድ ይላልና ነው። ወቀድ ገፊሉ ዐን ልጋየት ለቲ ኹሊቁ ሚን አጅሊሃ። አብዛኛው ሰው የተፈጠረለትን ዓላማ ዘንግቶ ስለተፈጠረለት ሾፍ ለሱ ሲባል ስለተፈጠረለት ዱንያ ነው እየተሯሯጠ ያለው። የተፈጠረው እሱ ለሌላ ነው። የተፈጠረችለት ዱንያ ለሱ ነው። እሱ የተፈጠረለትን ዘንግቶ ለሱ ስለተፈጠረችለት ዱንያ ብቻ ሀያቱን ብክንክን ያደረገ ሰው የበዛበት ዘመን ላይ ያለነው። ኢላ መን ረሒመ ረቢ። የቁሉ ጀለ ወዐዝ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ሰዎችንም ይሁን አጋንንትን ያን ያልፈጠርኩም እኔን ብቸኛ አድርገው ሊገዙኝ ቢሆን እንጂ እያለን ያለው አላሁ ጀለ ወዐዝ። እሱን ብቻ እንድንገዛው ከዛ በኋላ የዓለማዊ ህይወታችንን ጉዳይ እሱ ሊበቃን ቃል ገብቷል። ፈመን የተወከለ ዐላ ላሂ ፈሁወ ሐስቡ ወመን የተቂ ላህ የጅዐል ለሁ መኽረጃ ወየርዙቅሁ ሚን ሐይሱ ላ የሕተሲብ እያለ ነው አላህ። በእኔ የተመካ እኔን የፈራ እኔን ያመነ ወደ እኔ የተጠጋ ስራዬን የፈጸመ ትእዛዜን የፈጸመና ክልክላቶችን የተጠነቀቀ በቃ እኔ መኽረጃ አዘጋጅለታለሁኝ። ምንም ሀያት ቢጨንቀው ቢጠበው መውጫ ቀዳዳ አዘጋጅለታለሁኝ፣ በእኔ የተመካ እኔ በቀዋለሁኝ እያለ አላህ አይበቃንም በማለት ብዙሃኖቻችን በዱንያ ጉዳይ ላይ ራሳችንን እያጣበበና እየተጨነቅን ስላለን ተዘናግተናል። በጣም የሚገርመው ግን ራሳችንን busy ባደረግና ባጨናነቅን ቁጥር ዱንያ የበለጠ እንድታጨናንቀን ነው አላሁ ጀለ ወዐዝ እያደረገብን ያለው። ለምን ያልክ እንደሆነ ቃለ ሱብሓነሁ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ አለ። ከኔ ዒባዳ እኔን ከማሰብ እኔን ከማስታወስ ያዘዝኩትን ከመፈጸም የሚዘናጋና ቸል የሚል ካለ አለ አላሁ ጀለ ወዐዝ ፈኢነ ለሁ መዒሸተን ደንካ የጭንቀት ህይወት እንዲኖር አደርገዋለሁ። ኑሮት የለውም፣ ሀብት እኮ ተትረፍርፏል፣ ግን ምንም የለውም፣ ይጨንቀዋል። ጤንነት አለ፣ በሽታ ብቻ ነው የሚታየው። እድሜ አለ፣ ሞት ብቻ ነው የሚታየው። የሆነ በቃ አደጋ ይመጣል፣ ሞት ይመጣል፣ ዘረፋ ይመጣል፣ ረብሽ ይመጣል ምናምን ከተባለ ያ ሰላም አለይክ ጀሀነም አለ ሲባል ግን ላ ባእስ ችግር የለውም ኢነላህ ገፉሩ ረሒም ነው ብሎ ያልፈዋል። አላህ ሹፍ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ ብሎ ማለት ይሄ ነው። ብዙሃኖቻችን በዓለማዊ ጉዳይ ላይ ዝፍቅ ብለን ስናበቃ አኸራችንን ስለረሳን ኑሮን እንዳይኖረን እያለ ሁሉ ነገር እያለ እንዲጨንቀን አድርጓል ሱብሓነሁ ወተዓላ። ኢዘን ላቡደ አን ነዑደ ኢላ ዚክሪላሂ ዐዘ ወጀል፣ ጌታችንን ወደ ማስታወስ እሱን ወደ ማሰብ ወደሱ መጠጋት የግድ ይለናል። ከሱ በራቅን ቁጥር ሁሉ ነገር ይርቅብናል። ወደሱ በተጠጋን ቁጥር ሁሉ ነገር ይቀርብልናል። የቁሉ ስብሓነሁ ወተዓላ አሚረን ወዝኩር እስመ ረቢከ ወተበተል ኢለይህ ተብቲላ አለ። የጌታህን ስም አስታውስ አስብ አላቸው ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ። ወተበተል ኢለይህ ተብቲላ ያኒ ወደ ጌታ ሙሉ ለሙሉ ተቋረጥ። ሚነል ኡሙር ለቲ ቱሽጊሉክ busy ከሚያደርጉህ ነገራቶች ሁላ ተቋረጥና ወደ ጌታ ተጠጋ፣ ወደ ጌታ ብቻ ተጠጋ አላቸው ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ። هذا أمر للنبي صلى الله عليه وسلم وبعد النبي صلوات ربي وسلامه عليه لأمته عامة ለሁሉም ለነቢዩ ኡመት የታዘዘ ትእዛዝ ነው። እሳቸውን ሲያዛቸው ምንም እንኳን ሙኻጠቡ እሳቸው ቢሆኑ በቀጥታ የሚያናግረው እሳቸውን ቢሆንም አምሮ እኔንም እናንተንም የሚመለከት ትእዛዝ ነው። ኢዘን ፈልነዝኩር ረበና ሱብሓነሁ ወተዓላ ወልነተበተል ኢለይህ ተብቲላ ሙሉ ለሙሉ ወደ አላህ መቋረጥ የግድ ይላል። ቃለ ኢብኑ መስዑድ ረዲየላሁ ዐንሁ ወአርض። ሹፍ ኢብኑ መስዑድ እንዴት አድርጎ እንደገባቸው የዚች አያ ትርጉም ልብ በሉ። ቃል ያኒ እንቀጢዕ ኢለላሂ ተዓላ ሙሉ ለሙሉ ወደ ጌታ ተቋረጥ። እነዚህ ዓለማዊ busy የሚያደርጉህን ነገሮች ተዋቸው አለ። لماذا يقول جل وعز فإذا فرغت فانصب አላቸው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ከአንደኛው ስራ ያበቃህ እንደሆነ ይሄኛውን ስጨርስ ወደሚቀጥለው ተሸጋገር አላቸው። ሹፍ ሰላት ስታበቃ ወደ ዚክር ተሸጋገር፣ ጾም ስታበቃ ወደ ዘካት ተሸጋገር፣ ሐጅ ስታበቃ ወደ ተክቢራ ተሸጋገር ኢላ አኺሪ። እንዲህ ነው በቃ ዱንያ በዚህ መልኩ ነው እንድናሳልፋት የሚያስፈልገው። በዚህ መልኩ ያሳለፍናት እንደሆነ ዱንያችንም ያማረች የሰመረች የሞላች አኸራችንም እንደዛው የተመቸች ትሆናለች። ነገር ግን በዱንያ ጉዳይ ብቻ ብትል የምንል ከሆነና የምንባተል ከሆነ ላ ዱንያ አትጨበጥልን ወላ አኸራችን አታምርልን፣ ከሁለት ያጣ ጎመን ሆነን እንቀራለን። አላሁ ልሙስተዓን። ፈኢነ ልንቅጣዓ አሉ ኢብኑ መስዑድ فإن الانقطاع إلى الله والإنابة إليه هو الانفصال بالقلب عن الخلائق። شوف هو الانفصال በልቦና መለየት ነው። عن الخلائق إلى الخالق ከፍጡሮች ሁላ ተላቆ ወደ ፈጣሪ መጠጋት ነው አሉ ኢብኑ መስዑድ ረዲየላሁ ዐንሁ። ወልኢትሳፈ ቢመሐበቲላሂ ዐዘ ወጀል ፍጹም የአላህ ወዳጅ ሆኖ መሳል ነው፣ መቀረጽ ነው፣ መኖር ነው። ወኩለማ ዩቀርቡ ኢለይህ ወዩድኒ ሚን መርዳቲሂ ወደ አላህ ውዴታ የሚያስጠጉ ነገሮች ላይ busy መሆን ነው። ወደሱ የሚያስጠጉ ነገሮች ላይ busy መሆን ነው። ይሄ ነው وتبتل إليه تبتيلا ያለው። بالله عليكم يا جماعة حتى في شهر رمضان አላህን በሚያስደስት ነገር ነው ራሳችን busy አድርገን ያለነው ወይስ እሱን በሚያስከፋ ስለሚለው فكل واحد أعلم بنفسه እያንዳንዳችን ራሳችንን እናውቀዋለንና والجواب لكم ጥያቄውን መልሱን ሁላችንም እንመልሰው። يا جماعة ሶስተኛው ነጥብ نتحدث عن نفحات الإيمان يعني وعن تجديد الإيمان في شهر رمضان። በረመዳን ወር ላይ ኢማናችንን ማደስ ራሳችንን ሁል ጊዜ يعني update ማድረግ ኢማናችንን ሁሌ ማደስ እንዳለብን ስንናገር ምክንያቱ ምንድነው ያልክ እንደሆነ في القلوب لأن القلوب قست ልቦናችን ድርቅ ክችች አለች። قال جل وعز ስለ ቀልብ መድረቅ በሚያወራበት ጊዜ ሱረቱል በቀራ ላይ ثم قست قلوبكم አለ። ከዚያም እኮ ልቦናችሁ ደረቀች አለ አላሁ ጀለ ወዐዝ። ፈሂየ ከልሒጃራ እሷ በምትደርቅበት ጊዜ ደግሞ ልክ እንደ ድንጋይ እኮ ነው አደራረቁ አለ። ሹፍ ፈሂየ ከልሒጃረቲ በል አሸዱ ቀስዋ እንዲያውም ከድንጋይ የበለጠ ክችች ድርቅ ክርችም ብላ ተዘግታለች ደርቃለች አለ። ለምን ያልክ እንደሆነ وإن من الحجارة ليتفجر منها الأنهار وإن منها لما يشقق فيخرج منه الماء። شوف ድንጋይ እኮ ራሱ ከውስጡ ላይ ውሃ ይፈስበታል። ከድንጋይ ውስጥ ውሃ የሚወጣ አለ አይደል? ድንጋይ እኮ ፍርክስክስ በምታደርገው በምትሰባብረው ጊዜ ስትቆፍረው ከውስጡ ውሃ ታገኛለህ፣ ወይንም ከውስጡ ላይ ውሃ ይፈልቃል እንደ ምንጭ። የሰው ልጅ ልቦና የደረቀ እንደሆነ ግን ምንም አያመርትም አለ አላሁ ጀለ ወዐዝ። ለዛ ልቦናችን ሲደርቅ ልቦናችንን ልናሳሳው ልናለሰልሰው የምንችለው ቢተጅዲድ ልኢማን ፈቀጥ፣ ኢማናችንን በማደስ ብቻ ነው። ኢማንን ለማደስ ደግሞ መተዋወስ የግድ ነው። ምክንያቱም ያልተዋወስን እንደሆነ አናውቀውምና። ወልአኽላቅ ተደነት፣ ባህሪያችን ተበላሸ ጭምር። ወልፈዋሒሽ እንተሸረት፣ ፈዋሒሽ ወንጀል ሐራም፣ ወሚንሃ ዚና ሰፋ ተንሰራፋ፣ በገሃድ ተሰራ፣ ሐራም መሆኑ ተረሳ፣ እንዲያውም ነውር መሆኑ ተዘነጋ። እንዲያውም ምን ሆነ? ዘመናዊነት፣ መብቃት፣ ብልጽግና ሆኖ ተገኘ። አላሁ ልሙስተዓን። የፖለቲካው ብልጽግና አይደለም። ወልአታመ ጠገት፣ ወንጀል ጭራሽ ድንበር ጣሰ፣ ጀብ ነው። ወኩሉ ዛሊክ፣ ይህ ሁሉ የመጣበት ምክንያት ለምንድን ነው ያልክ እንደሆነ ለመ ابتعدت القلوب عن العلام الغيوب፣ ልቦናችን የራቀች ጊዜ ነው። የውስጥ ምስጢራችን ከሚያውቀው አላህ የራቀች ጊዜ ልቦናችን ቀልባችን አበቃ። ሐራሙ ሐላል ሆነልን፣ ሐላሉን ደግሞ ሐራም አደረግነው። ሁሉ ነገር በምንሰራበት ጊዜ እኔን የሚያስደስተኝ ሆኖ ከተገኘ ወይንም በዓለማዊ ጥቅም ወይንም የመንፈሳዊ ደስታ የማገኝበት ሆኖ ከተገኘ፣ ያኔ ጊዜያዊ ደስታ ማለት ነው፣ ሆኖ የተገኘ እንደሆነ ክልክል ነው አይደለም፣ ሐራም ነው፣ ማፊ ፈጽመው ነው። ያ ከዛ በኋላ አላህ ገፉሩ ረሂም ነው እንላለን። በአላህ ገፉሩ ረሂም ነው በሚለው ላይ ስንፍና ያለበት ማንም የለም። العالم والجاهل الصغير والكبير فكل واحد يعلم هذه الآية፣ ሁሉም ያውቃታል አላህ ገፉሩ ረሂም ነው ስለሚለው። إذن يا جماعة إذا عدنا عاد الله سبحانه وإن عدتم عدنا አለ አላህ። እናንተ የተመለሳችሁ እንደሆነ ኢማናችሁን ያደሳችሁ እንደሆነ ካላችሁበት አላስፈላጊ ከሆነው አካሄድ የተመለሳችሁ እንደሆነ እኔም እመለስላችኋለሁኛል። ወኢላ ግን የተበላሻችሁ የተወሳለታችሁ እንደሆነ በዛው ነው። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعد الذي عملوا لماذا لعلهم يرجعون አለ አላሁ ጀለ ወዐላ። ምድር ላይ ጥፋት ተንሰራፋ ተስፋፋ፣ ቢማ ከሰበት አይዲ ናስ የሰው ልጆች በሰሩት ወንጀል አማካይነት አለ አላሁ ጀለ ወዐዝ። ከዚያስ አላሁ ስብሓነሁ ወተዓላ በጥፋታቸው አማካይነት በወንጀላቸው አማካይነት ጥፋት እንዲመጣ ያደረግኩበት ምክንያት ሊዩዚቀሁም ባዕደ ለዚ ዐሚሉ ከሰሩት ወንጀል የከፊሉን ቅጣት ሊቀምሱ ዘንዳ ነው አለ። ሹፍ የከፊሉን ቅጣት ወለው ዩአኺዙ ላሁ ናሰ ቢማ ከሰቡ ሹፍ ማ ተረከ ያኒ ፊል አርድ ሚን ዳባ፣ ሰዎች በሚሰሩት የወንጀል ልክ ሁላ ተሳስቢያቸውና ይዣቸው በነበር አለ አላሁ ጀለ ወዐዝ ምድር ላይ የሚንቀሳቀስ ነፍስ ያለው ፍጡር አይኖርም ነበር አለ። ሱብሓነ አይኖርም ነበር። እንግዳውሳ ሊዩዚቀሁም ባዕደ ለዚ ዐሚሉ ነው አለ። አንዳንድ ነው ከብዙ ወንጀሎቻቸው የጥቂቱን ጥፋት ወይንም ኃጢአት ውጤት እንዲቀምሱ ፈልጌ ነው አለ። ያንንም ያደረግኩበት ምክንያት የመቅጣት ሱስና ፍላጎት ኑሮኝ ሳይሆን ለዓለሁም የርጂዑን ምናልባች ለመመለስ ከረዳቸው ዘንዳ ነው አለ። አየው እንግዲህ ለመመለስ ከረዳ አሁን ዓለም ላይ ያለውን ነገር እየው ሁሉንም እኛም personally በግል የሚከሰትብን ነገር እንደ ሀገርም እንደ ዓለምም የሚከሰቱ ክስተቶችን እያቸው። ሰምተናቸው የማናውቃቸው የበሽታ አይነቶች፣ አይተነው የማናውቀው ክስተት አንበጣና መሰሎቻቸው፣ ኮሮናና የሚባሉ ምናምን የሚባሉ በሽታዎች አላህ ሾፍ ይህ ምክንያቱ ምንድነው ያልክ እንደሆነ ظهر الفساد في البر والبحر بما كسبت أيدي الناس በምድርም ላይ በየብስም ላይ በውቅያኖሶችም ላይ የትኛውም ቦታ ላይ አላሁ ስብሓነሁ ወተዓላ አንዳንድ ቅጣቶችን እያመጣው ቆንጠጥ ማደርጋችሁ በጥፋታችሁ አማካይነት ነው ልትመለሱ ዘንዳ ነው አለ አላሁ ስብሓነሁ ወተዓላ። ተውበት አድርገን ወደ አላህ ተመልሰን እሱ ረሕመት ውስጥ የምንገባ አላህ ያድርገን እያልኩ የዛሬው ፕሮግራማችን በዚህ ያበቃል። በሚቀጥለው እስክንገናኝ የአላሁ ስብሓነሁ ወተዓላ ጥበቃ ከሁላችንም ጋር ይሁን። ማዕ ሰላማ።